ሰሞኑን እንግዲህ አብዛኛው ሰው ቲክቶክ ላይ ቪዲዮ እየሰራ ይገኛል። በቲክቶክ ገንዘብ መስራት ይቻላል ኢትዮጵያ ውስጥ እያለ ብዙ ነገር ያወራችኋል። ነገር ግን እንዴት አድርገው ገንዘብ እንደሚሰሩ አብዛኞቹ አያሳዩአችሁም። እኔ ዛሬ ከሀ እስከ ፐ ድረስ ላሳያችሁ ነው። በተለይ ሰሞኑን trend የሆነው go live ነው። ከ go live ጀምሮ እስከ መጨረሻው ያሉትን ቲክቶክ ላይ ገንዘብ የምትሰሩባቸው መንገዶች እንዴት አድርጋችሁ monetize እንደምታደርጉ ዛሬ አሳያችኋለሁኝ። እኔ ራሴ የራሴን channel monetization እያዘዝኩት የቀረጽኩት ቪዲዮ አለ። ምክንያቱም ለእናንተ ይጠቅማል ብዬ የኔን channel monetize ሳደርግ screen record አድርጌው ስለነበረ ያንን ቪዲዮ አብረን እናያለን። በዛ መሰረት ሁላችሁ ቻናላችሁን monetize አድርጋችሁ ቲክቶክ ላይ ገንዘብ መስራት ትችላላችሁ። ምንም የሚያስፈልጋችሁ አንዳች ነገር የለም። ID card ያስፈልጋችኋል፣ ወይም መንጃ ፍቃድ ወይም ፓስፖርት። ይህ ካላችሁ ኢትዮጵያ ላይ ሆናችሁ ገንዘብ መስራት ትችላላችሁ። ነገር ግን የመጀመሪያው ወሳኝ የሆነው ነገር ወይም ደግሞ በመጀመሪያ ደረጃ የሚያስፈልጋችሁ ነገር international ቲክቶክ account ነው። International የቲክቶክ account እዚሁ ኢትዮጵያ ውስጥ ሆናችሁ መክፈት ትችላላችሁ። የሚያስፈልጋችሁ ኢሜይል ብቻ ነው። ሌላ ምንም አያስፈልግም። እንዴት አድርጋችሁ international የቲክቶክ account እንደምከፍቱ ቪዲዮ ሰርቻለሁኝ። ከዚህ ቀጥሎ ያለውን ቪዲዮ ገብታችሁ እዩ። ወደ ውስጥ home ላይ ገብታችሁ ታገኙታላችሁ። International account እንዴት መክፈት ይቻላል የሚል ቪዲዮ አለ ከ15 ቀን በፊት ምናምን የተለቀቀ። እሱን አይታችሁ account መክፈት ብቻ ነው የሚጠበቅባችሁ። ከዛ በኋላ monetize ማድረግ ትችላላችሁ። እኔ በዛ መሰረት account ከፍቼ በአንድ ሳምንት ውስጥ 20 ሺህ followers አግኝቼ፣ ከ2 ሚሊዮን በላይ view አግኝቼ፣ ከ60 ሺህ በላይ like አግኝቼ monetize ማድረግ ችያለሁኝ። እንዳለ ቲክቶክ ላይ የሚከፈልበትን መንገድ ሁሉንም monetize አድርጌ ያለሁኝ፣ ሁሉንም ደግሞ screen record አድርጌላችኋለሁኝ። እሱን ከዚህ ቀጥላችሁ ተከታተሉና በዛ መሰረት monetize አድርጉ ቲክታካችሁን፣ ይጠቅማችኋል ብዬ ተስፋ አድርጋለሁ። ለአዳዲሶች share አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን አብሩ። ቪዲዮውን ደግሞ like ማድረጋችሁን አትርሱ። በቀጣይ ምን አይነት ቪዲዮ እንድሰራላችሁ እንደምትፈልጉ comment ላይ መጻፍ ትችላላችሁ። መልካም ጊዜ ከቪዲዮ ጋር ይሆንላችሁ። እኔ በዚሁ ተሰናበትኳችሁ። Peace።
ወደ ቲክታካችሁ ግቡ። ከዛ profile፣ ከዛ ዩቲዩብ ስቱዲዮ ውስጥ ግቡ። በመቀጠል monetization የሚለውን click አድርጉ። ወደ ላይ ከፍ ስታደርጉት እዚህ ጋር እንግዲህ ብዙ አይነት monetization አይነቶች አሉ። ከነዚህ ውስጥ የከፈተልኝን እኔ አሳያችኋለሁ ማለት ነው። የመጀመሪያው video gift የሚለው ነው። Click አድርጉት። እዚህ ጋር እንግዲህ እንደምታዩት button አለች። እሷን button አንዴ click እናደርጋለን። ከዛ እዚህ ጋር requirement ኡን ይጠይቀናል። 1000 followers ነው የሚጠይቀው። እነዚህን ካሟላን ወይም ደግሞ እዚህ ጋር እንደምታዩት right right ካደረገላችሁ መቀላቀል ትችላላችሁ። ስለዚህ turn on እንለዋለን። ይሄው እንደምታዩት turn on ሆኗል ማለት ነው። ስለዚህ አንድ ሰው ተነስቶ ቪዲዮን ከወደደ ቪዲዮ ላይ gift ሊሰጠኝ ይችላል ማለት ነው። ቪዲዮ ላይ የሚሰጣችሁ gift ደግሞ ምንም አይቀነስም። $5 ከሰጣችሁ 5ቱ ዶላር እናንተ account ላይ ነው የሚገባው። ስለዚህ በጣም አሪፍ የ monetization አይነት ነው ይሄ ማለት ነው። በዚህ መልኩ መቀላቀል ትችላላችሁ። ወደ ሁለተኛው ልውሰዳችሁ። ሁለተኛው ደግሞ work with artist ይላል።
አንዴ click አድርጉት። እዚህ ጋር እንደምታዩት እንግዲህ 18 ዓመት በላይ መሆን አለባችሁ ይላል። እንደገና 1000 followers በላይ መሆን አለባችሁ ይላል። እነዚህ ሶስቱ right right ከሆኑላችሁ አሁንም ይሄንን apply ማድረግ ትችላላችሁ። ስለዚህ apply እናድርግ። እዚህ ጋር notify እንዲያደርጋችሁ የምትፈልጉትን የሙዚቃ አይነቶች ትመርጣላችሁ ማለት ነው። እዚህ ጋር የፈለጋችሁትን tick tick ማድረግ ትችላላችሁ። እንደዚህ እኔ እያንዳንዱን tick አድርጌ ያለሁኝ። ከዛ next ትሉታላችሁ፣ notify ትሉታላችሁ፣ got it ትሉታላችሁ። እንግዲህ እንደምታዩት በቀላሉ ተቀላቅለናል። እዚህ ጋር እንደምታዩት እንግዲህ እነዚህን የመሰሉ ፕሮግራሞች አሉላችሁ። ማስታወቂያ መስራት ነው። ለምሳሌ አሁን ዩቲዩብ ላይ ቪዲዮ ከመልቀቃቸው በፊት የኛ አገር ቲክቶከሮች ምን ያደርጋሉ? Challenge ብለው አጭር ሙዚቃ ምን ላይ ይለቃሉ? ቲክቶክ ላይ ይለቁና ሰው በሱ እንዲሰራ ያደርጋሉ። አሁንም እናንተ የምታደርጉት ይህንኑ ነው ማለት ነው። ስለዚህ እዚህ ጋር እንደምታዩቸው ለዚህ ለመጀመሪያው ወደ $800 አካባቢ ከፍላለሁ ይላል። ቀጥሎ $700 ይላል፣ $1000 ይላል፣ $1000። ወደ ታች ስትሄዱ መዓት አይነት ነገር ታገኛላችሁ። ስለዚህ ከዚህ በኋላ የምናደርገው ምንድን ነው? እነዚህን እንዳለ የምንፈልጋቸውን company ዎች ጋር ተስማምተን ከቪዲዮአችን ጋር tag እያደረግን የነሱን ሙዚቃ በታየልን view ልክ የሚከፍለን ይሆናል ማለት ነው። ይሄኛው እስከ $800 የመክፈል አቅም አለው ማለት ነው። So detail ኡን ውስጥ ላይ ገብታችሁ ማየት ትችላላችሁ። እንደዚህ በቀላሉ monetize ማድረግ ትችላላችሁ።
Creator reward program የሚለውን አንዴ click አድርጉ። ወደ ላይ ከፍ አድርጉት። እዚህ ጋር እንደምታዩት እንግዲህ 18 ዓመት በላይ መሆን አለባችሁ። 10 ሺህ ሊኖራችሁ ይገባል። በ30 ቀን ውስጥ 100 ሺህ view ሊኖራችሁ ይገባል። ይሄ ካላችሁ join የሚል ይመጣላችኋል። Join በሉት። እዚህ ጋር እንግዲህ እንደምታዩት ራሱ review አድርጎ መቀላቀል እንደምትችሉ ቲክቶክ ገምግሞ ይልክላችኋል ማለት ነው። ይህም የሚሆነው በ7 ቀን ውስጥ ነው። ስለዚህ እንጠብቃለን ማለት ነው፣ 7 ቀን። እዚህ ጋር እንደምታዩት እንግዲህ congra ብሎኝ እንደተቀላቀልኩ ነግሮኛል። Got it በሉት። ከዛ እዚህ ጋር verify ማድረግ አለባችሁ። Identity verification ያስፈልጋችኋል። ይህንን ደግሞ በ national ID ወይም ደግሞ በፓስፖርታችሁ verify ማድረግ ትችላላችሁ። ስለዚህ verify እናደርጋለን ማለት ነው። አሁን እዚህ ጋር ከላይ ዩናይትድ ኪንግደም የሚለውን ወደ ኢትዮጵያ ቀይሩት። Search እናድርግ ኢትዮጵያ። እንግዲህ እዚህ ጋር ፓስፖርት እንድታስገቡ ወይም ደግሞ ፓስፖርት recommend ያደርጋችኋል እራሱ። Next በሉት። በመቀጠል dot ቷን click አድርጉ። ከዛ next በሉት። ከዛ national ID ያችሁን ፎቶግራፉን ልክ እንደዚህ በሚታይ መልኩ አንሱ። በመቀጠል confirm and upload በሉት። እንደምታዩት check እያደረገ ነው። እንግዲህ እዚህ ጋር እንደምታዩት identity verification ኑ review ሆኖ ይመለስላችኋል ይላል። ስለዚህ got it በሉት። ከዚህ በኋላ የሚቀረን payment method ነው። እዚህ ጋር setup በሉት። Payment method ኡ ላይ payment method እንግዲህ እዚህ ጋር እንደምታዩት አንዴ click አድርጉና ወደ ውስጥ ግቡ። ከዛ ያለውን option እናያለን ማለት ነው። እንግዲህ እዚህ ጋር ሁለት payment method አለ። በ PayPal እና በ bank transfer ነው። በ bank transfer እኛ ሀገር አልተጀመረም። ስለዚህ ቀጥታ በ PayPal ታውጡታላችሁ ማለት ነው። PayPal ኣችሁን ማገናኘት ብቻ ነው ከዚህ በኋላ የሚጠበቅባችሁ ማለት ነው። በመቀጠል እንዴት ነው ቪዲዮ ምንጭነው የሚለውን እኔ እዚህ ጋር ከፍ ስታደርጉት upload now የሚል አለ። እዚህ ጋር ከ1 minute በላይ የሆነ ቪዲዮ upload አድርጉ ይላል። ከ1 ደቂቃ በላይ መሆን አለበት ቪዲዮአችሁ። Upload now የምትለዋን click አድርጋችሁ ቪዲዮ መጫን ብቻ ነው ማለት ነው። ከዚህ በኋላ የሚጠበቅባችሁ በሌላ ቪዲዮ እንዴት ቪዲዮ እንደምንጭን ማሳያችሁ ይሆናል። እንደምታዩት እንግዲህ notification ልኮልኛል። Identity verification verified ብሎ ማለት ነው። በምንድን ነው verify ያደረኩት? በመንጃ ፈቃድ ነው። በ ID card verify ማድረግ ትችላላችሁ። እንዲሁም ደግሞ በፓስፖርትም verify ማድረግ ትችላላችሁ። ኢትዮጵያ ላይ ስታደርጉ country ው ፓስፖርት ብቻ ነው የሚያስመርጣችሁ። ነገር ግን በ driver license verify ማድረግ ትችላላችሁ። እዚህ ጋር እንደምታዩት እንግዲህ አሁን verification type ላይ ምን ብሎታል? Driver license ብሎታል። ቅድም ያስመረጠን ግን ፓስፖርት ነው። ስለዚህ አሁን ID card ን ብታስገቡ እዚህ ጋር save ሲያደርግላችሁ ID card ብሎ ነው የሚያስቀምጠው ማለት ነው። ስለዚህ ምንም የሚያስጨንቅ ነገር የለውም ማለት ነው verification ላይ። Live incentive program የሚለውን አንዴ click አድርጉ። እዚህ ጋር እንግዲህ እንደምታዩት 1000 followers ያስፈልጋችኋል። ከ18 ዓመት በላይ መሆን አለባችሁ። ይህንን ነገር ካሟላችሁ መቀላቀል ትችላላችሁ። በነገራችን ላይ ይህንን የቲክቶክ ፕሮግራም ለመቀላቀል international account ሊኖራችሁ ይገባል። የኔ international account ስለሆነ ነው። ስለዚህ ከታች ያለችዋን dot አንዴ click አድርጉ። ከዛ በኋላ join በሉት። እንግዲህ እዚህ ጋር እንደምታዩት ሶስት ፕሮግራሞችን ከፍቶልኛል። ከነዚህ ከሶስቱ የፈለግኩትን ቪዲዮ ላይ tag እያረኩኝ መጠቀም ነው ማለት ነው። ከዛ reward ማግኘት ነው ማለት ነው። ስለዚህ አሁን እንዴት ቪዲዮ ላይ tag እንደምናደርግ ደግሞ እናያለን። ከነዚህ ከሶስቱ ፕሮግራሞች ውስጥ የምትፈልጉትን ፕሮግራም ongoing በሉት። ከዛ create የሚል ይመጣል። እሱን click አድርጉ። ቀጥታ ቪዲዮ ወደምትጭኑበት ይወስዳችኋል። ቪዲዮአችሁን አስገቡ እዚህ ጋር next።
በሶስት click zoom out, zoom in እንዴት ቪዲዮአችሁን እንደምታደርጉ።
እዚህ ጋር እንደምታዩት እንግዲህ አዲስ ነገር መጥቶልናል። Add link የሚለው ጋር go live የሚል ነገር መጥቷል እዚህ ጋር እንደምታዩት። ስለዚህ go live ን በአጭሩ monetize አደረግን፣ እንደገና ደግሞ ከቪዲዮአችን ጋር link አደረግን ማለት ነው። ከዚህ በኋላ የቪዲዮ description ማስገባት ነው የሚቀረን። ይኸው description ኔን አስገባው። እዚህ ጋር part 4 ላይ ነኝ። በመቀጠል more option የሚለውን click አደርጋለሁ። High quality የሚለው መብራቱን check አደርጋለሁ። Next።
እዚህ ጋር cover እመርጥለታለሁ፣ የሚያምር ቦታ። እዚህ ጋር ቢሆን ያምራል ብዬ አስባለሁ። ትንሽ ስለዚህ save አደርገዋለሁ። ይህንን ይመስላል በአጭሩ። በዚህ መልኩ አገናኝታችሁ ከዛ post ማለት ብቻ ነው ከእናንተ የሚጠበቀው።
ሌላኛው ደግሞ Creator Marketplace ነው። Creator Marketplace ን አንዴ click እናደርጋለን። እንግዲህ እዚህ ጋር እንደምታዩት የራሱ requirement አለው። እሱን requirement ማለፍ አለባችሁ። 10,000 followers ያስፈልጋችኋል። ከዛ በ30 ቀን ውስጥ ወደ 100,000 view በላይ ያስፈልጋችኋል። ከ18 ዓመት በላይ መሆን አለባችሁ። እንዲሁም ደግሞ country ያችሁ TikTok የሚከፍልበት country መሆን አለበት። ይህንን ካሟላችሁ መቀላቀል ትችላላችሁ። ከታች ያለችዋን dot click አድርጉ። ከዛ sign up በሉት። እዚህ ጋር edit profile ማድረግ አለባችሁ። እንዳለ profile ኣችሁን edit ታደርጋላችሁ። እዚህ ጋር ያለውን እንዳለ ትሞላላችሁ ማለት ነው። ምክንያቱም ከ company ጋር ስለሆነ የምትሰሩት profile ኣችሁን ብትሞሉ በጣም አሪፍ ነው፣ በትክክለኛው መንገድ ማለት ነው።
የመጀመሪያው ላይ ስልካችሁን አስገቡ። እኔ ኢትዮጵያ ስላለው ኢትዮጵያ ያለውና ስልክ ቁጥሬን አስገባለሁኝ። በመቀጠል ኢሜይላችሁን ታስገባላችሁ። በመቀጠል ስማችሁን እዚህ ጋር አስገቡ። TikTok ላይ verify ያደረጋችሁበትን ስም፣ last name አስገቡ። Address line 1 አስገቡ። Address line 2 optional ነው የሚለው፣ optional ስለሆነ ችግር የለውም። ፖስታ ካላችሁ ፖስታ እዛ ጋር ማስገባት ትችላላችሁ። Zip code አስገቡ። የአዲስ አበባ 1000 ነው። ሌላ ቦታ ካላችሁ ደግሞ ያው ጉግል ላይ check ማድረግ ትችላላችሁ። City አዲስ አበባ ነው የሚለው። ይህን ኮፒ አድርጉና አዲስ አበባ የሚለውን ከታች city ላይ አዲስ አበባ አስገቡ። Region ኢትዮጵያ አስገቡ። State የሚለው ጋም አዲስ አበባ ሙሉት፣ ወይም ደግሞ የምትኖሩበትን ቦታ ሙሉት። በመቀጠል እዚህ ጋር እቺን tick ማድረጋችሁን እንዳትረሱ። Use the same phone number and email የሚለውን ይህንን click አድርጉ። የላይኛውና የታችኛውን ተመሳሳይ እንዲጠቀም ማለት ነው። ስለዚህ ከታች save የሚለውን አንዴ click አድርጉ። እዚህ ጋር starting rate የሚለውን አንዴ click አድርገን እኔ ውስጥ ምን እንዳለ per video ከ10 ፓውንድ ጀምሮ ነው የሚለው። እዚህ ጋር ምንም መቀየር አንችልም፣ ማስተካከል አንችልም። ያው ስራ ካገኘን በኋላ ወደፊት የሚስተካከል ይሆናል። መጨመር መቀነስ የምንችለው ወደፊት ነው ማለት ነው። ስለዚህ back እንበለው። እዚህ ጋር ለ brand ኣችሁ የሚታይ ነገሮችን አንዳንድ ነገሮችን እዚህ ጋር እናስተካክላለን። Language፣ category ምናምን፣ tags ምናምን እዚህ ጋር include እናደርጋለን ማለት ነው። ከነዚህ ውስጥ ማስተዋወቅ የምትፈልጉትን ሶስት ነገሮች tick ታደርጋላችሁ። ለምሳሌ app፣ ሁለተኛ ደግሞ እኔ financial ወይም ደግሞ educational ነገር ላይ ስለሆነ የምሰራው ስለ educational ወይም ደግሞ business፣ financial service ምናምን አይነት ነገሮችን አንድ click ብታደርጉ ወይም tick ብታደርጉ፣ በመቀጠል ደግሞ ከነዚህ ውስጥ ከእናንተ ቪዲዮ ጋር የሚገናኝ ነገር ቢሆን በጣም አሪፍ ነው። Travel ላይ አሁን tick ባደርግ ይጠቅመኛል፣ ምክንያቱም travel ላይ ብዙ ነገሮች ስላሉ ማለት ነው። እንደገና ቪዲዮዎቹም የመታየት እድል ስለሚኖራቸው ማለት ነው። ስለዚህ እነዚህ ሶስቱን ከመረጥኩ በኋላ save አድርገዋለሁኝ። በመቀጠል language ይላል። እዚህ ጋር እንግሊዝኛ ነው ማድረግ የምትችሉት። ከነዚህ ውጭ እንግዲህ ሌላ ቋንቋ የምትችሉ ከሆነ መጠቀም ትችላላችሁ። እኔ እንግሊዝኛ ስለሆነ እንግሊዝኛ ብየዋለሁኝ። በመቀጠል ደግሞ content category የሚለውን click አድርጉና እዚህ ጋር add ታደርጋላችሁ። Category ያችሁን ምንድን ነው የእናንተ category የሚለውን ነገር መምረጥ መቻል አለባችሁ ማለት ነው። እዚህ ጋር መአት አይነት category ዎች አሉ። ስለዚህ ከነዚህ category ዎች ውስጥ እናንተ የምትፈልጉትን ምረጡ ማለት ነው። እኔ ለምሳሌ እዚህ ጋር ስለ educational work ምናምን እንደነዚህ አይነት ነገሮችን መምረጥ ትችላላችሁ። ስለ family ምናምን መምረጥ ትችላላችሁ። እዚህ ጋርም ሶስት ነገር ነው የምትመርጡት። ስለዚህ ከነዚህ ከሶስቱ የሚጠቅማችሁን ነገር ብትመርጡ በጣም አሪፍ ነው። እዚህ ጋር አሁን ለምሳሌ ሙዚቃ ላይ movie ምናምን ብትሰሩ፣ ሙዚቃ ምናምን ብትሰሩ በጣም አሪፍ ስለሚሆን እኔ movie አንድ ልምረጥ ከዚህ ጋር። በመቀጠል education አልረሳም፣ ምክንያቱም የኔ channel educational ስለሆነ ከነዚህ ውስጥም የማይቀር ነገር ስለሆነ አንድ ነገር ብመርጥ በጣም አሪፍ ነው። Career development የሚለውን click አደርጋለሁ። በመቀጠል ከነዚህ ውስጥ ደግሞ ምርጫችሁን እናንተ ወደ ታች ፈልጉና የምትፈልጉትን አንዱን ምረጡ ማለት ነው። Technology and financial የሚለው ውስጥ ስለ ሶፍትዌር እና app እዚህ ጋር ይሄንን ብመርጥ ሶስት ነገር መምረጥ እችላለሁኝ። ስለዚህ save አደርገዋለሁኝ። በመቀጠል እዚህ ጋር tags ነው። Tag ኦችን እዚህ ጋር ማስገባት ትችላላችሁ። እዚህ ጋር ራሱ tag ኦችን ያስመርጣችኋል። ስለነዚህ ከዚህ tag ኦች ውስጥ እናንተ የምትፈልጉትን tag ብታስገቡ በጣም አሪፍ ነው። Musical እዚህ ጋር እንደምታዩት gamer፣ fashion፣ beauty ከእናንተ ጋር የሚገናኙ ነገሮችን tag ብትመርጡ በጣም አሪፍ ነው። የምትፈልጉትን tag ማስገባት ትችላላችሁ። Save አድርጉት። በመቀጠል እንዳለ እዚህ ጋር ያስገባችሁት ነገር ምርጫችሁ ከሆነና ትክክል ከሆነ ቀጣይ save and continue የሚለውን click አድርጉ። በሚገባ እዚህ ጋር ቻናላችን ተከፍቷል። ስራዎችን እንዴት አድርገን እንደምናገኝ፣ ስራውን ካገኘን በኋላ እንዴት አድርገን ከቪዲዮአችን ጋር tag አድርገን post እንደምናደርግ በሌላ ቪዲዮ ማሳያችሁ ይሆናል። እዚህ ጋር እንግዲህ እንደምታዩት ወደ 1900 ፓውንድ ምናምን የሚሉ ነገሮች አሉ። Brand post የተደረጉ ማለት ነው። እንደነዚህ አይነት ነገሮችን ነው ማለት ነው post የምናደርገው። የተለያዩ አይነት ስራዎች አሉ። ከነሱ ተቀብለን እነሱ ሲልኩልን ከኛ ቪዲዮ ጋር post የምናደርግ ይሆናል ማለት ነው። አያይዘን የመጨረሻ የሚቀረን TikTok Shop ነው። TikTok Shop for seller የሚለው ነው። ይሄኛው እንግዲህ ትንሽ ወሰብሰብ ያለ process አለው። ምን አይነት process አለው? ለምሳሌ እኔ UK ነው የከፈትኩት account ኤን። ስለዚህ የ UK ፓስፖርት ወይም ID እንዲሁም ደግሞ verification ሊኖር ይገባል። እዛ መሆናችሁን የሚያረጋግጥ verification የሚጠይቃችሁ ይሆናል። ስለዚህ ይሄንን ነገር እዚህ ኢትዮጵያ ውስጥ ሆነን መክፈት እንችላለን። ነገር ግን የ UK ስልክ ቁጥር ያስፈልገናል። UK የሚኖር ወይም ደግሞ የ UK ፓስፖርት ወይ ID ያስፈልገናል፣ ወይ driver license ያስፈልገናል። ከዛ ውጪ ደግሞ ወይም ከ UK ውጪ የዩናይትድ ስቴትስም ሊሆን ይችላል። ብቻ ሰባት ሀገር ላይ TikTok monetization ማዘዝ ይቻላል ወይም ደግሞ ገንዘብ መስራት ይቻላል። ከነዛ ሰባት ሀገሮች መካከል እናንተ የት ሀገር ነዋሪ ናችሁ? ለምሳሌ እዚህ ጋር እንደምታዩት ፓስፖርት ያስፈልጋል ወይም ደግሞ driver license ያስፈልጋል። ዩናይትድ ኪንግደም ይልና እኔ በ UK ስለከፈትኩኝ ነው ብያችኋለሁኝ። Verification ያስፈልጋል። ይሄ verification እንግዲህ እዚህ ጋር ቀጥታ scan አድርጋችሁ የምታስገቡበት ነው በፎቶ። ስለዚህ ይህን ሁሉ ነገር ስለሚጠይቅ ኢትዮጵያ ቁጭ ብዬ ወይም ደግሞ ይህንን ሁሉ ፋይል ሳላገኝ እኔ verify ማድረግ አልችልም። ያው verify ማድረግ አይቀርም፣ ሰዎች ያናግራለሁ። ምናልባት እዚህ ውስጥ ያላችሁ UK የምትኖሩ ወይም ዩናይትድ ስቴትስ የምትኖሩ፣ ዩናይትድ ስቴትስ ላይ ሲሆን ትንሽ ወሰብሰብ ይላል እንትኑ። UK ላይ ሲሆን በጣም ቀላል step ነው ያለው። እንደምታዩት ምንም ከባድ ነገር የለውም። በቃ ፓስፖርት ወይም driver license። ከዛ በኋላ ደግሞ እዚህ ጋር automatically identity የሚባለው ነገር ነው። እዛ መኖራችሁን የሚያረጋግጥ ወረቀት አለ ይመስለኛል። እሱ ወረቀት ነው የሚጠይቀው። እሱን scan አድርገን ብቻ ማስገባት ነው። ስለዚህ ይህንን ነገር ያላችሁና support ልታደርጉኝ የምትፈልጉ ሰዎች እንዲሁም ደግሞ ስልክ ቁጥርም ይፈልጋል። ስለዚህ ይህንን support የምታደርጉኝ ሰዎች ካላችሁ ቴሌግራም ላይ አናግሩኝ። ቴሌግራም ላይ ገዜ ቲፕ ብላችሁ search አድርጉ ታገኙኛላችሁ። ወይም ደግሞ እዚህ comment ላይ ብትጽፉልኝም inbox አደርግላችኋለሁኝ በውስጥ። ስለዚህ ይህን ይመስላል ማለት ነው TikTok monetization program። ከዚህ የዘለለ ለየት ያለ ነገር የለም። በሌላ ቪዲዮ ተመልሼ የምመጣ ይሆናል። ይህን ሁሉ ነገር ያደረግኩት እዚሁ ኢትዮጵያ ቁጭ ብዬ ነው። International account ከፈትኩ፣ በራሴ መንጃ ፍቃድ account ኤን verify ያደረግኩ፣ ቅድም እንዳያችሁት ማለት ነው። እያንዳንዱ ቪዲዮዎቹ ብቻ ለብቻ ስለሆነ የተቀረጹት አንድ ላይ አርጌ ነው edit አርጌ የለቀኩላችሁ። አንድ በአንድ መልቀቁ አስፈላጊ ስላልሆነ ሁሉንም በአንዴ ማለት ነው። እናንተ የደረሳችሁበትን እንትን ማድረግ ትችላላችሁ፣ monetization ማድረግ ትችላላችሁ። ስለዚህ እናንተም በዚህ መልኩ ተቀላቀሉ፣ በዚህ መልኩ ስሩ ማለት ነው። ወዳችኋለሁ። መልካም ጊዜ። Peace።